የተከበራችሁ ተመልካቾቻችን፣ እንግዲህ ባሳለፍነው ሳምንት ለመግለጽ እንደሞከርኩት በምዕራፍ 2 የእረፍት ቆይታችን በርካታ ከኢትዮጵያ የቀድሞ ሰራዊቶች አባላቶች ጋር የተገናኙ መሰናዶዎች ሲከናወኑ ነበረ። ባሳለፍነው ሳምንትም 40ኛ ኮርስን 42ኛ ዓመት ልዩ በዓል ወደ እናንተ ስናደርስ ነበረ። በዛሬው መሰናዷችን እንግዲህ ሁለት መሰናዶችን በተከታታይ ወደ እናንተ እናደርሳለን። የቃኘው ስቴሽን ታሪክና እንዲሁም ደግሞ ሚያዝያ 9 1993 ዓ.ም የተመረቁትን ፖሊሶች የፖሊስ ኮርሶች በዓል 20ኛ ዓመታቸውን ሲያከብሩ የተከናወነ መሰናዶ ነበር። እነዚህን ሁለት መሰናዶች ወደ እናንተ እናደርሳለን። በነገራችን ላይ ቃኘው ስቴሽን ከ30 ዓመት በኋላ ለመጀመሪያ ጊዜ የተገናኙ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ ትልቅ ታሪክ የነበራቸው አባላት ነበሩ። የእነሱን ታሪክ በሙሉ ፕሮግራም ወደፊት እናቀርባለን። አሁን ግን ከ30 ዓመት በኋላ ሲገናኙ የነበራቸውን ስሜት የሚያሳይ መሰናዶ ነው ወደ እናንተ ሁለቱን አከታትለን የምናቀርበው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዛለሁ። ሰናይ ቆይታ።
ከአስመራ አንዱ ጠርዝ ከውቧ ከተማ በብሎኬት አጥር ዙሪያዋን ተከባ ቃኘው በምትባል አንዲት ትንሽ መንደር ግን በልባችን ጽላት ትልቅ ሰፊ ሀገር ከምስራቅ ከምዕራብ ከደቡብ ከሰሜን ዘር ጎሳ ሳይለየን አንድ ላይ ከትመን ማነህ ማነሽ ሳንል ሃይማኖት ሳይለየን በአረንጓዴ ቢጫ በቀዩ ባንዲራ ባንድ ተሸምነን ፍቅር ምግብ ሆኖን እንደ ሀገር ኖረን ተከብረሽ የኖርሽው በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም ለአባት ቃል ኑዛዜ የለኮስናት ሻማ በአንድ የቀን ጎዶሎ አድሜ አጠረና ሩቅ አሳቢ ሆነን ቅርብ አደርንና ጊዜ ጀቅኖብን ቀን ጨክኖብን ግንቦት በወር እኩይ ባገር የተበተን ግን ነፍሳችንን ከፍለን ቃኘው ላይ የሰቀልን ተራራው ቢጋርድ ምንም መንገድ ቢረዝም ጊዜ ጊዜን ወልዶ ዓመታት ቢርቅም የልቤ ቅኝቱ ቃኘው ሆኖ ምቱ ትዝታን ሰንቆ አድማስ ይሻገራል። ልቤ ሰጋር ፈረስ አርፍም ይሄዳል። ከቃኘው ልጅ ጋር የተስፋ ቀጠሮ የሩቅ ኪዳን አስሯል። ውዱ የቃኘው ልጅ አንተ ወዲያ ማዶ፣ ውዷ የቃኘው ልጅ አንቺ ወዲያ ማዶ፣ አንገናኝም ወይ ተራራው ተንዶ ስንባባል ከርመን ዛሬ የተናደና ልንገናኝ በቃን ስለቱ ሞላና። እንደው ለመሆኑ ለጤናችሁ ደህና? ግንቦት 1983 የመጨረሻዋን ቀን ለማስታወስ ነው። እንደ በጋ ክረምትና ጸደይ የጊዜ ትዕይንት የጦር ጊዜም የራሱ መልክ አለው፣ የራሱ ድባብ። ዝግጅቱ እንደ ሰርግ ነው፣ ውጤቱ ደግሞ እንደ ሐዘን ቤት። ወታደር ወደ ጦርነት ሲሄድ አይተክዝም። ልክ ሙሽራውን ሊያመጣ እንደሚሄድ አባወራ እየሸለለ እያቅራራ ነው። የሚያስበው ጉዳዩን ነው። የጦርነቱ ፍጻሜ ነው ደስታውንና ሐዘኑን የሚወስነው። በለስ ከቀናው ልቡ ከሚዋጋበት ተራራ ይገዝፋል። የሞራል ከፍታው ይጨምራል። እድል ፊቷን ካዞረችበት ሽንፈቱ ልቡን ካጠገቡ ያጣው ወንድሙ ደግሞ አንገቱን ያስደፋዋል። በዛች የመጨረሻዋ ሰዓትም በመጨረሻው የውጊያ ግንባር ደቀ መሐሪ በዛ ግንባር ለዛ ሰራዊት ለነዛ እንደ ሰፈራቸው ሜዳ የልጅነት ቡረቃ ወጥተው ወርደው የማይደክሙባቸው የኤርትራ ተራሮች እንደ ሌላው ጊዜ አልተመቿቸውም። ፊታቸውን አዙረውባቸዋል። እነዚያ የአባቶቻቸውን የአንድነት ክታብ በልባቸው ይዘው ቃል ገብተው ለቃላቸው ሊሞቱ በመጨረሻው ግንባር ደቀ መሐሪ ላይ የተሰለፉ የኢትዮጵያ ልጆች እስከ ግንቦት 16 1980 ድረስ አንገት ለአንገት እየተናነቁ ሳንጃ ለሳንጃ እየተሞሻለቁ ደረት ሳይመታ ሙሾ ሳይወርድ ዘለላ እምባ ሳይፈስላቸው የመጨረሻውን የማብቂያ ጽዋ እየጠጡ ወደቁ። የተረፉትም አንገታቸውን ደፉ። የመጨረሻው የጦርነት ወላፈን ዙሪያችንን ከቦ ይለበልበን ገባ። እሳቱ እየበላን ቀጠናችን እየጠበበ ቀለባችን እየሳሳ ለኤሎሄ ጊዜያተን ቅዱሱ መጽሐፍ እንዳለ በአንድ መንገድ ገብተን በሰባት መንገድ ሸሸን። ክፉ ጊዜ ሳንዘጋጅ ደረሰብን። የማይነጋ የሚመስል ጨለማ ያጠላባት ፀሐይ ዘቅዝቃብን የልጅነት አእምሯችንን ጉልበታችንን ላብ ደማችንን አንጠፍጥፈን ሰጥተን እድሜያችንን ከገፋንባት የሀገር አናት ቅርስ ሳንይዝ ልባችንን ትተን በእግራችን ወጣን። ቀስ በቀስ የአስመራ ከተማ ውበት የሆኑ ዘንባባዎችን እነዚያ የልጅነት ወዛችንን ሳቅ ጨዋታችንን የተጋሩ ለልጅነት የፍቅር ትኩሳታችን መልስ የሰጡ ቀበቷችንን አስፈትተው ዘራችንን የተኩልን ጠያይም ሰሜናዊ ጽብቅቴዎች በልባችን ይዘን ከአይን እየራቅን እየራቅን በእግር፣ በዋዝ፣ በጋዝ፣ በማዝ፣ በኦራል፣ በታንክና በመድፍ አናት ሆነን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በየአቅጣጫው እየጠፋን እየጠፉን ደሃን ኩኔ አባሻውል እያልን መጨረሻችን ሆነ ኦሮማይ። ሕይወት ግን ቀጥላለች።
ቅድሚ ምፍራስኪ ኣደ ኩሉ ድኻ ኣላይት ወሳም ነርኪ።
ቃኘው እያለን ዋሊያ ሲኒማና ዋሊያ ሜዳ ላይ የሁለተኛው አብዮታዊ ሰራዊት ሙዚቀኞች ለቃኘው ልጆች የሚያቀርቧቸው ሙዚቃዎች ነበሩ። ወደዛ ወስደን አሁን እናስታውሳቸዋለን። እንሂድ እንሂድ። እንግዲህ በሀገራችን ጥላሁን ገሰሰ ነው የድምፃውያን ቁንጮ። ቃኘው ማን ነበር? ማን ነበር? እያ ኔራ።
ካለመኖር ወደ መኖር አምጥቶ ከልጅነት እስከ እውቀት ጠብቆ በዛሬዋ ዕለት ደግሞ እርግጠኛ ነኝ ከ30 ዓመት በኋላ የተገናኛችሁ ብዙ ሰዎች ትኖራላችሁ። ይህን ሰዓት ፈቅዶ ባርኮ ያገናኘን ልዑል እግዚአብሔር ክብር ምስጋና ለሱ ይሁን። እንግዶቻችን በሙሉ ጥሪያችንን አክብራችሁ ስለመጣችሁ በልዑል እግዚአብሔር ስም እናመሰግናለን። እግዚአብሔር ያክብራችሁ። በተለያዩ ምክንያቶች ተለያይተን የነበርነውን የቃኘው ልጆች ቴክኖሎጂው በፈጠረልን ምቹ ሁኔታ የቴሌግራም ቻናል በመክፈት ተሳታፊ አባላቱን እስካሁኗ ሰዓት ድረስ በዓመት ውስጥ ከግንቦት 12 2012 ዓ.ም ጀምሮ የአባላት ቁጥሮች 230 አድርሶ እየተንቀሳቀሰ መሆኑ ይታወቃል። የማህበሩ ዓላማ በዋናነት በኢኮኖሚ መዳከም ምክንያት ለተለያየ የጤናና የኑሮ ችግር የተጋለጡ የቃኘው ቤተሰቦችን ለመርዳትና ከጎናቸው መሆናችንን ለመግለጽ የተቋቋመ የቃኘው ልጆች አብሮ አደግ የፍቅር ማህበር ነው። የአንደኛ ዓመት ክብረ በዓል ቢያደርሰን ቢያደርሳችሁ በሚል ስዕለትን ጨምሮ 136,520 ብር ተሰብስቧል። በሌላ በኩል በማህበሩ ሕገ ደንብ መሰረት የቃኘው ልጆች በሁለት መንገድ ድጋፍ እንዲያገኙ ተደርጓል። አንደኛው በህመም ላይ ላለ የቃኘው ቤተሰብ ድጋፍ ለመስጠት እንዲሁ 10,000 ብር፣ ሁለተኛው የቃኘው ቤተሰብ በስራው ላይ ተጨማሪ ገንዘብ ተበድሮ ስራውን ለሚያሻሽል ያውም አነስተኛ ስራ ላላቸው ማለት ነው ለመጀመር ለፈለገ የቃኘው ቤተሰብ በአመት ያለ ወለድ የሚከፈል 20,000 ብር እንዲወስዱ ተደርጎ በርካታ ስራ ተሰርቷል። ለ19 የቃኘው ቤተሰቦች እያንዳንዳቸው 10 10 ሺህ ብር በመስጠት ወጪ በማድረግ የህመማቸው ተካፋዮች ለመሆን በቅተናል። እንዲሁም በሕገ ደንቡ መሰረት ለሁለት የአንድ ማዕድ አባላት 20 20 ሺህ ብር በማበደር ለችግራቸው በመድረሳችን ከፍተኛ ደስታ ይሰማናል። በተጨማሪም የቃኘው ቤተሰብ ህይወታችንን የሚገልጽ አንድ ፕሮጀክት በመቅረጽ የገቢ ምንጭ በመፍጠር ለፕሮጀክቱ የሙያተኞች እውቀት፣ ጉልበት እና ጊዜን ሳይጨምር 20,000 ብር ወጪ በማድረግ ፕሮጀክቱ ግቡን እንዲመታ ያላሰለሰ ጥረት በመደረግ ላይ ይገኛል። እንዲሁም አንድ የቃኘው ቤተሰባችን የሆነች እህታችን በደረሰባት የህመም ችግር የማህበሩ ህግ የሚያዝላትን ገንዘብ ለሕክምናዋ በቂ ስላልነበር የቅን ልብ ባለቤት በሆኑ ጥቂት የቃኘው ልጆች በአንድ ማዕድ አባላት አማካኝነት በአጠቃላይ ወደ 70,000 ብር ወጪ ተደርጎ ሕክምናዋ የተሳካ እንዲሆን በማህበሩ አባላት ያለሰለሰ ክትትል እህታችን በአሁኑ ሰዓት በተሻለ ጤንነት ላይ በመገኘቷ የአንድ ማዕድ አባላት በሙሉ ደስታችን ወደር የለውም። እንዲሁም ለዓመታት ስራ በማጣት ተቸግሮ የነበረ የቃኘው ቤተሰባችን የብዙ ሙያ ባለቤት ቢሆንም ቅሉ የቀን ጎዶሎ ሆኖ በሙያው ሰርቶ ማደር አቅቶት ስለነበር በአንድ የቃኘው ልጆች በአንድ ማዕድ መረዳጃ ማህበር አባል በሆነ በግል ወጪው 20,000 ብር ወጪ በማድረግ የኤክስካቫተር ኦፕሬተር እንዲሆን ከማድረጉም በላይ በአንድ ድርጅት ውስጥ ረዳት ኦፕሬተር ሆኖ ተቀጥሮ ራሱን እንዲችል አድርጎልናል። ሌላው በቅርቡ በሀገራችን በተፈጠረው የጸጥታ ችግር ምክንያት በሰሜኑ የሀገራችን ክፍል በተሰራው የሕግ ማስከበር ሂደት ለተለያየ ችግር የተጋለጡ የቃኘው ቤተሰቦቻችን የችግራቸው ተካፋይ ለመሆን በማህበሩ የቴሌግራም ቻናል የቴሌቶን ወይም እርዳታ ማሰባሰብ ሂደት 374,903 ብር ከ62 ሳንቲም ተሰብስቦ የቃኘው ቤተሰቦች ለእያንዳንዳቸው ለ47 ሰዎች በአንደኛ ዙር 4,700 ብር፣ በሁለተኛው ዙር ደግሞ ለ41 ሰዎች 3,700 ብር በመስጠት አለንላችሁ በማለት የችግራቸው ተካፋይ ለመሆን ተሞክሯል። የቃኘው ልጆች በአንድ ማዕድ መረዳጃ ማህበር የወደፊት ዓላማዎች፣ አንደኛ፣ በመላው ዓለም ሆነ በሀገራችን የሚገኙ የቃኘው ቤተሰቦችን የቃኘው ልጆች በአንድ ማዕድ መረዳጃ ማህበር አባላት እንዲሆኑ በመጋበዝ ማህበሩን በሰው ኃይል፣ በኢኮኖሚና በላቀ አስተሳሰብ ማጎልበት። ሁለተኛ፣ ይህ የቃኘው ልጆች በአንድ ማዕድ መረዳጃ ማህበር በሀገራችን ባለው ሕግ መሰረት ሕግን ተከትሎ አገር በቀል የእርዳታ ድርጅት እንዲሆን እንዲመዘገብና መስፈርቱን በማሟላት ሕጋዊ ሰውነት እንዲኖረው ማድረግ ነው። ከመንፈሳዊ ሰላምታ ጋር የቃኘው ልጆች በአንድ ማዕድ መረዳጃ ማህበር ስራ አስፈጻሚ። ህብረታችን እና መተሳሰባችን መለያችን ነው። እናመሰግናለን። እግዚአብሔር ያክብርልን።
አባቴ ሀገር የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሀገር ፈትል የተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላቅ የበረሃው ጀግና ልጅ ነኝ። ኢትዮጵያ ማለት ለእኛ ቤት የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባወራ፣ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን አባት ማለት ኢትዮጵያ፣ ጠቁሮ የሚያምር እንዳፈሯ፣ የማልጨብጠው እንዳየሯ፣ በምቾት ጠምቶት ሳስበው የምጠማ፣ ምንጮቿ ያስቡልህ የሚያስብለኝ፣ እርቦት ስስለው በምናቤ ቀጋዋ ያጥግብህ የሚያሰኘኝ፣ ደክሞት ይሆን ሳስብ ወይ ብዬ ሳስብ የዛፍ ጥላዋን ለሱ የምመኝ፣ አባቴን ከሀገሬ ጸጋ ነጥሎ ማሰብ የተሳነኝ፣ ኢትዮጵያ ሲባል አቤት የሚል የጀግና ወታደር ልጅ ነኝ። ወጥቶ አዳሪ ነው ከርታታ፣ እረፍት አያውቅም እግሮቹ፣ ድንበሯን ሲቃኙ ያድሯሉ አያንቀላፉም አይኖቹ፣ ፍራሽ አያውቅም ለረፍቱ። አባቴ አሸዋ ልብሱ የምቾት ነገር አይገደውም ድንጋይ ነው አለት ራሱ። ስትናፍቀው እናቴ ስንርበው እኛ ልጆቹ ለሀገሩ ይነግራት ይሆናል ከሰንደቋ አርፈው አይኖቹ። እንጂማ ደግሞ ደጋግሞ የልጆቹ ልደት ቢመጣ አባቴ ሀገር ነውና ወደ ቤታችን አይመጣ። ተምሬ ስመረቅ ይሁን ወይ ተሞሽሬ ለሰርጌ አባቴን አልጠብቀውም አይመጣም ለወግ ማረጌ። ይልቅስ ለሰርጌ ድምቀት በተዘረጋው ባንዲራ የአባቴን ምስል እየሳልኩ እቀበላለሁ ምርቃት እረከባለሁ አደራ። የወታደር ልጅ ነኝና የአባቴ ምስል የሚነግረኝ የሚመርቀኝ ምርቃት ልጄ ሀገርሽን ውደጃት ከትቢያት በማይለቅ ቀለም። ወታደር ልጁ የሚያወርሰው ከሀገር ፍቅር በቀር የለም። እንዴት አልወዳት ሀገሬን የነፍሴን ደማቅ ንቅሳት፣ በሐዘንና በደስታ ውስጥ የአባቴን እውነት የማይባት። አባቴ ማለት ሀገሬ ደግሞ የኔ አባት፣ አባቴ ሀገሬን የሚመስለኝ ሀገሬ ነፍሴን የምትመስለኝ፣ ሲነኩብኝ ነፍሴን የሚያመኝ የሀገሬ ፍቅር አቅል ያሳጣኝ፣ ያለ ሀገር ማሰብ የተሳነኝ በኢትዮጵያ ስም አፍ የፈታሁ የጀግና ወታደር ልጅ ነኝ። ክብር ለሀገር ፍቅር ለተሰዉ የወታደር ልጆችና ወታደሮች መታሰቢያ ይሆንልኝ።
በአስገምጋሚ ድምፁ ውብ ቃላትን ሲያፈስ ህልዬ እርጋታዋ መዝሙር ስጋብዘኝ ቄስስ ሚካኤሌ ለመንፈሴ ምግብ ወንጌል ሲመግብ ፍጽዬ ወንድሜ ድብርቱን ሲያባርር እያለ ሲናገር anyways anywhere አለ ደግሞ ሌላው ይትባረክ ክቡር ሰው ዘውትር በሙዚቃ ልቤን የሚያው ታጠቅ የልብ አድራሽ አስተዋይ ጭምቱ ድምጿ ጎላ ያለ ገንዬ እህቱ የ text አርበኛ አስቴርዬ የኔ አቤ ከቤ ቶማስ መኮንን ንጉሴ አዜብና ማሪት አዲሱ ብርሃኔ ሁሌም አልጣችሁ ኑሩልኝ ከጎኔ። አቤት ስወዳችሁ ከልብ ሳፈቅራችሁ ማርያምን ስላችሁ ከብዬ አባቴ ዴቭ የቅዱስ አባት መስፍን መከታዬ ቲጂዬ የኔ አክስት ብስሬ ዳኒ ኮራ አንላይ ኩራቴ ራሄልና ሀብትሽ አሌክስን ማለቴ ለእኔ መታደል ነው እጅግ ትልቅ ኩራት ከብርቅ ከቃኘው መገኘት። አቤት ስወዳችሁ ከልብ ሳፈቅራችሁ ማርያምን ስላችሁ።
እንግዲህ እቺ የምትመለከቷት ሕፃን ልጅ ደሊና ትባላለች። የእህታችን የኪዳን ልጅ ናት። የኪዳን ልጅ ናት። ያው እንግዲህ ከልጅ ልጅ ተዋርሶ እሷም ከኛ እኩል በአንድ ማዕድ ተሳትፋ ይህንን የመሰለ ግጥም አቅርባልናለችና ከልብ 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 እናመሰግናለን። ደሊና እግዚአብሔር ያሳድግሽ። ምንጊዜም ቃኘው ቃኘው። Thank you፣ በጣም እናመሰግናለን።
ይበቃል። እናመሰግናለን።
በኪሳችን ድንጋይ ይዘን ለምርመራ ስንገባ ስንመረመር እርቃናችንን ሆነን ፓንት አለ
ሙዟ እንዳትረሳ።
ትዝታችን ነው። ኪሎ ልንመዘን ወደ ሆስፒታል ስንሄድ 3 ኪሎ ሙዝ በልተን ገብተን እነዚህ ትዝታዎቻችን ናቸው። ማሰልጠኛ አልፈን ገብተን ዛሬ ላይ ከ20 ዓመት በኋላ ፀጉሩ ሙሉ የነበረው ተመልጦ፣ ጥቁር ፀጉር ይዞ የገባ ደግሞ ሸብቶ፣ ቀጭኑ ወፍሮ ይኸው ዛሬ ተገናኝተናል። ለፈጣሪ አምላክ ምስጋና ይግባው።
እውነት ነው። ምስጋና ይግባው።
በዚህ አጋጣሚ ከዚህ በማስቀጠል ፕሮግራም ይዘን የነበረው ቪዲዮውን አዘጋጅተን ነበረ። ከስምንተኛ ኮርስ 800 እርግጠኛ ባልሆንም 800 አሰልጣኞች ስላሉ ቁጥሩን ይነግሩናል። ሻለቃ ባሻ ይነግረናል። ያን የገባን ጊዜ የነበረውን ከዛ ውስጥ ከመካከላችን ዛሬ 20 ሰዎችን ያው እንግዲህ እኛ በ data ሰብስበን እንዳገኘነው 20 ሰዎች ከኛ መሀል የሉም። እችን ምድር ተሰናብተው ሄደዋል። የእነሱ ቪዲዮ ለመዘከር ከዚህ ከህሊና ጸሎት በኋላ ቀጥታ በፕሮጀክተር የ5 ደቂቃ documentary ሰርተን ነበረ። አጋጣሚ ሆኖ እንደምታዩት open air ስለሆነና ብርሃንም ስላለ ሳናይ ቀርተናል። ነገር ግን ቪዲዮ ስላለና የእናንተን ደግሞ memory የሚያሰባስብ የስምንተኛ ኮርስን ትዝታዎች የሚቃኙ የፎቶዎች የተለያየ ቅንብሮች ስላሉ እዛው በኋላ ላይ እየተጫወትን ያው ቴክኖሎጂ ሰጥቶን አይደለ ባዶ እጃችሁን ስለማትሄዱ እያንዳንዳችሁ በብሉቱዝ እየተቀባበላችሁት ሁላችሁም እንግዲህ ይዛችሁ ትሄዳላችሁ። ሲዲ ባንሸጥም በቴክኖሎጂ ትቀባበሉና ትወስዱታላችሁ ማለት ነው። ከዚህ በማስቀጠል ያለው እንግዲህ ቤቲ
የእንኳን ደህና መጣችሁ ንግግሩን በይፋ ለማስጀመር እና የእንኳን ደህና መጣችሁ ንግግሩን ለማድረግ እና በይፋ ፕሮግራሙን ለማስጀመር ከመካከላችን ከፍተኛ ማዕረግተኛ ደረጃ ላይ የደረሰውን ጓደኛችንን ግን ለዚህ ፕሮግራም ዓላማ በትክክለኛው ስሙ እጠራለሁ፣ ምክትል ኮማንደር ተስፋዬ ሁንዴን ወደ መድረክ እጋብዛለሁ።
ሞቅ አድርጉልን። ስምንተኛ ኮርስ ኮማንደር ደርሰናል።
ቅድም ሁለቱ ባልደረቦቼ ገልጸውታልና ያው አንደኛው እኔ ነበርኩኝ ኪሎ አልሞላ ብዬ ሙዝ በልቼ ያው ጠጠር ይዤ የተቀመጥኩትና 20 ዓመት እድሜ ቆይተን ድንገት የተሸከምኩት ጠጠርም ከፍ እያለ ሲሄድ ለዛም ሊሆን ይችላልና እንኳን አደረሳችሁ፣ እንኳን ደስ ያላችሁ። የአሰልጣኞቻችን ውጤት ከታችኛው አመራር እስከ ላይኛው አመራር የማድረስ ብቃት እንዳላቸው የተመሰከረበት ዕለት ስለሆነ አሰልጣኞቻችንን ክብር ስጡልኝ። እንግዲህ ያ ፕሮግራማችንን እዚህ ያሉ የክብር እንግዶቻችን በአጠቃላይ የፕሮግራሙ ታዳሚ የሆናችሁ የስምንተኛ ኮርስ አባላት በሙሉ እንኳን ለ20ኛው ዓመት የትውውቅ ጊዜያችን፣ ምክንያቱም በስራ ላይ ያለው የ20 ዓመት ቆይታ አለው። ከስራ ውጭ በተለያየ በራሱ ዓለም ያለው ደግሞ የመጀመሪያ ቀን ከእናቶቻችን ጉያ ተነጥለን እዛች ማሰልጠኛ ውስጥ ታስታውሱት ከሆነ በገባን በመነጋታው አዲስ አበባ ላይ አዲስ አበባ ዩኒቨርሲቲ ብጥብጥ በነበረ ሰዓት ስናለቅስ ተሰባስበን ተቃቅፈን የተዋወቅንባት ዕለት 20ኛ ዓመት በመሆኗ እንኳን ለዚህ ክብር አበቃችሁ ብዬ አሁንም በድጋሚ አመሰግናለሁ። እንግዲህ የዚህ ፕሮግራም ዋናው ዓላማው በ20 ዓመት ውስጥ ያው ራሴንም ጨምሬ መናገር ስለምችል የዛሬ 20 ዓመት ያየኋቸው ልጆች ዛሬ ያየኋቸው በጣም ብዙ ናቸው። ስለዚህ በ20 ዓመት ለውጥን አይተን ማየታችን ትልቅ ነገር ስለሆነ እንደገናም ደግሞ በተመሳሳይ በተከማችን ወይም በኮሚሽናችን ሁለተኛው የቆይታ የእርከን ጊዜ ላይ በመገኘታችን ሁላችሁም እንኳን ለዚህ ታላቅ ክብር እንኳን ለዚህ ታላቅ ቀን አበቃችሁ እያልን በአጋጣሚም በአጠቃላይ ይህ ፕሮግራም እንዲህ የተሳካ ያማረ እንዲሆን ከሀገር ውጭም ያሉ ጓደኞቻችን በተመሳሳይ ሀገር ውስጥም በተለያየ መስክ ስራ ላይ ያሉ ባልደረቦቻችን ድጋፍ በማድረግ እንዲህ ያማረ ቢሆንም በአካል ባንገኝም ነገር ግን በመንፈስ ሁሌም ዘወትር ከእናንተ ጋር ነን ብለው ባስተላለፉልን መልእክት መሰረት እነሆ በዛሬ ዕለት ትናንት አንደኛውን መርሃ ግብር አከናውነናል። ዛሬ ሁለተኛው መርሃ ግብር ነው። ሶስተኛው ግብርና ቀጣዩ ደግሞ በቀጣይ የምናከናውነው ሆኖ እንግዲህ አጠቃላይ እዚህ ለተሳተፉን ሁሉንም በዚሁ አጋጣሚ በስምንተኛ ኮርስም ምስጋናዬን አቀርባለሁኝ። ሌላው እንግዲህ ያው ይሄን ያህል ካልን በአዲስ አበባ ፖሊስ ኮሚሽንም በተመሳሳይ ለዚህ አብቅቶናል፣ ለክብር አብቅቶናል። ይሄን ያህል ድረስ ላቆየን ተቋማችንም መጨረሻ ላይ በሚደረገው ፕሮግራም ምስጋና እናቀርባለን። በተመሳሳይ ከዚህ ውጪም በተመሳሳይ ይህ የምታዩት የመኮንኖች ክበብ ለመጀመሪያ ቀን መተን ስናናግራቸው የሰጡን መልስ positive ነው። ከእናንተ በላይ ማንም የለንም። ስለዚህ መደበኛ አገልግሎታችሁን በፈለግነው እናስተናግዳለን። ነገር ግን ሌሎች ጉዳዮች ካሉ ደግሞ እንደ ማንኛውም customer አናያችሁም፣ የኛው ናችሁ ብለው ያሉን ስለሆነ በዚሁ አጋጣሚ እነሱንም በተመሳሳይ የተለያዩ የመጠጥ ፋብሪካዎች፣ ዳሽን ፋብሪካ፣ ሌሎችም እንዲሁ እገዛና ድጋፍ አድርገውናልና ስፖንሰር ስለሆኑን በዚሁ አጋጣሚ እናመሰግናለን። እግረ መንገድ ይህ ፕሮግራም ደስ የሚል ፕሮግራም ከመሆኑም አንጻር የቆይታ ፕሮግራሙም ልዩነት የሚያደርገው ፕሮግራም ከመሆኑ አንጻር ምክንያቱም ብዙ ልጆች ከ200 ምናምን በላይ እዚህ ውስጥ አሁን በአካል ያሉም በ list ም ያሉ አጠቃላይ ፕሮግራሞችን ውስጥ join ያደረጉ አካላቶች አሉ ማለት ነው። ስለዚህ እነዚህ አካላቶች ደግሞ መኖራችን መገናኘታችን ለበጎ ነገር ስለሆነ ዛሬ የምንጀምራት በተለያዩ አጋጣሚዎች የምንደጋገፍበት የምንተጋገዝበት ስለሆነ ይህን እንግዲህ ድጋፍ ላደረጉ ከተጨማሪ ስራቸው በተጨማሪነት በየቀኑ እየተሯሯጡ ይህን ፕሮግራም ለማሳተፍ ሲሰሩ የነበሩ ባልደረቦቼንም በተመሳሳይ ሁሉንም በአጠቃላይ እንደ ኮርሱ ስም እግረ መንገድም እንግዲህ ከፍተኛ ማዕረግ ያለው አንተነህ ተብዬ ስላልኩኝ እግዚአብሔር ያክብርልን፣ እድሜና ጤና ይስጣችሁ፣ መልካም የመዝናኛ ጊዜ ይሆንላችሁ። እናመሰግናለን።
እንግዲህ ይህ ፕሮግራም በርካታ ኮርሶች በተለይ አዲስ አበባ ፖሊስ በርካታ ኮርሶችን አስወጥቷል። ስምንተኛ ኮርስን ለየት የሚያደርገው እያንዳንዱ ይህንን ፕሮግራም ሀ ብለን እንደ ቀልድ ሁለት ሶስት ሆነን እስቲ እንገናኝና ሚያዝያ 9ን እናስባት በሚል ስብስብ ውስጥ ሳለን ያው ቴክኖሎጂ ረድቶን post ባደረግነው መሰረት ግን እያንዳንዱ ሀገር ውስጥ ያለ፣ ስራ ላይ ያለ፣ ከሀገር ውጭ ያለ ሆ ብሎ ስምንተኛ ኮርስ ተብሎ ተሰባስበን ዛሬ ለዚች ቀን ደርሰናል። ይሄ የሚያስደስት ነው። ሌላው በዚህ አጋጣሚ የተለዩም በሞት ያጣናቸው ቤተሰቦቻቸው፣ ወላጆቻቸው፣ እህቶቻቸው፣ የቅርብ ሰዎቻቸው ከኛ ጋር አሉ። ይሄ ለእኛ ትልቅ እርካታ ነው። ከዛ ባሻገር ልናመሰግነው የሚገባው በአሁን ሰዓት ላይ ይህንን ፕሮግራም ቀጥታ በሚዲያ ተደራሽ ለማድረግ የባላገሩ ቲቪ የቀድሞ የመከላከያ ሰራዊትና የፖሊስ ሰራዊት የቴሌቪዥን ፕሮግራም ሻለቃ አክሊሉ ዘለቀና ልጃቸው ጋዜጠኛ መሳይ አክሊሉ አንድ ብጣሽ ወረቀት ይዘን ሄደን ለእናንተ ማህተምም የለንም እኛ ስሜታችንን ንጹህ ልብ ይዘን የተነሳ ነው። ደጃፋቸው ላይ ስንሄድ ከሊፍት ሳንወርድ ተቀብለውን አስተናግደውን እዚህ መሀላችን ሻለቃ አክሊሉም እዛ ጋር ቁጭ ብሏል። ይህን ታሪካዊ ፕሮግራም መዘገብማ የእኛ ግዴታ ነው። እኛ ነን ወደ እናንተ መምጣት ያለብን እንጂ እናንተ አልነበራችሁ መምጣት ያለባችሁ። እናንተ አሁንም ወጣቶች ናችሁ፣ የነገ ሀገር ተረካቢዎች ናችሁ። አሰልጣኞቻችንም ያው የቀድሞ በሚል ስያሜ ስለነበር ለዘመናት የኖረው ዛሬ እዚህ አጠገቦቻችን አሉ።
እያንዳንዳቸውን በህይወታችን ውስጥ ሁሉ በተደጋጋሚ የምናነሳቸው ምሳሌዎቻችን ናችሁ። ክበሩልን፣ እግዚአብሔር ያክብርልን። አክብራችሁ ስለመጣችሁ እናንተንም በተመሳሳይ አመሰግናለሁ።
ዛሬ ላለን ስብዕና፣ ልባዊ ስብዕና፣ ለምናደርገው ቸርነት፣ ለስብስባችን የተቀረጽነው በእነሱ ነው። የእነሱን እግር ተክተን ነው ዛሬ እዚህ ጋር ቆመን ስንናገር ለሀገር አንድ ነገር ነገም እናበረክታለን ብለን የምናስበው። ስለዚህ እነሱ የቀረጿቸውን እነሱ ዛሬ በረፍት ላይ በጡረታ ላይ ቢሆኑም እነሱ መልምለው የቀረጹን ግን ዛሬ እዚህ ጋር እንገኛለን። ስለዚህ ይሄ ለእኛ ትልቅ ክብር ነው። ምስጋና ይግባቸው ማለት ነው። መልካም ቆይታ።
አመሰግናለሁ። እውነቱ ስዩም እባላለሁ። የስምንተኛ ኮርስ የፖሊስ አባል ነኝ ነበርኩ። አሁን right now ስራው ላይ አይደለሁም። ይሄንን ፕሮግራም የጀመርነው በማህበራዊ ሚዲያው ነው መጀመሪያ እና በአብዛኛው ምናልባት ከኮርሱ 3/4ኛው ክፍል የለም ስራ ላይ አሁን። እና ያው የሚቆጭ ነገር አለ። ተቋሙን ትወደዋለህ፣ ግን ደግሞ በአንድም በሌላም መንገድ ያው ተቋሙ ውስጥ ብዙዎቻችን እና እንደዚህ informal በሆነ መንገድ በማህበራዊ ሚዲያ እንትን መሰባሰብ ጀመርን እና እየተሳካ ሄደ፣ ውጤት አመጣ። አሁን በምታዩት ደረጃ ደርሷል። ማለት ተሰባስበናል። ጥሩ፣ ብዙዎች ደስተኛ ናቸው። ከሀገር ውጭም ሀገር ውስጥም ያሉትም ምናልባትም ደግሞ አሁን አዳዲሶች እየመጡ ያሉትና ወደፊትም የሚመጡት ደግሞ ያው ይህንን እንቅስቃሴ እያዩ ይህም አለ አቅም የሚገምቱበት ሰዎች እንደዚህ ናቸው ለካ። አሁን ያው የተለያየ አይነት እሳቤ ነው ያለው በተቋሙ በፖሊስ አባላት ላይ እና ይህንን የሚያዩ ሰዎች ምንድነው እንትን ሊሉ የሚችሉት? አንደኛ ወጣቶችን ያነሳሳል። ሁለተኛ ወታደራዊ ነገር ክብር ነው፣ የሀገር ፍቅር አለው እና አዳዲሶቹን ወደ ተቋሙ ለማምጣት ይረዳል። በአንድም በሌላም መንገድ የብዙ ሰዎች እሳቤ ተቀይሯል። ይህንን እሳቤ የሆነ ያህል እናሳድገዋለን። እንደዚህ አሁን እንቅስቃሴ ሰዎች ፖሊስ መሆንን just like ፕሮፌሰር እንደመሆን፣ ወታደር መሆንን ፕሮፌሰር እንደመሆን፣ ምናልባትም ከዛ በላይ እንደመሆን ሊቆጥሩት ይችላሉ። ይሄ አሁን ማህበራዊ ሚዲያውን እንደ ጥሩ አጋጣሚ ተጠቅመን ሁለት ነገር እያሳካን ነው። አንደኛ የተነፋፈቅን ሰዎች እየተገናኘን ነው። ሁለተኛው ደግሞ ለአዳዲሶቹ ይሄ ተቋም ጥሩ ነው፣ የሆነ ቀን እዛው ሆነን እንትን ብንል መለወጥ እንችላለን፣ የተሻለ ውጤት የሚገኝበት ተቋም ነው የሚል መልእክት እያስተላለፍን ነው ብዬ አስባለሁ። እንግዲህ ለጊዜው ያለኝ ይሄ ነው።
የዛሬ 20 ዓመት ተመሳሳይ እድሜ ላይና ተመሳሳይ ቁመና ነበራችሁ። የዛሬ 20 ዓመት ማለት ነው። ዛሬ እንደኔ የሸበታለ፣ ትንሽ እንደ ጓደኛዬ ወፈር ያላለ፣ እንደነበረም ያላለ፣ ሁላችሁም ምልምል በነበራችሁበት ሰዓት ሁሉም ምልምል ነው የሚባለው። አሁን ከምልምል ወታደር፣ ከወታደር ዋና ሳጅን እያለ አሁን እስከ መጨረሻው ምክትል ኮማንደር አይቻለሁ። እኔ ይሄንን ታሪክ በማየቴ በህይወት ከሌሉት እያዘንኩ በህይወት ላላችሁ በእናንተም በማየቴ ደስ ነው የሚለኝ። ደስታዬ ወሰን የለውም። አንዱ ይሄ ነው። ሁለተኛው እኔን እንደ ሰው ቆጥራችሁ አስባችሁ ካለሁበት ጉድጓድ ፈልጋችሁ እናንተ ፊት ስላቆማችሁኝ ይሄ ሁለተኛው ደስታዬ ነው። ወደ መጥፎ ስነ ምግባር ሊሄድ አቅጣጫ መስመሩን የያዘ ሰው ምንድን ነው የምለው? ነገ መሪ ከዚህ ውስጥ መሪ የሚሆን ሰው ይፈጠር ይችላል። ይሄን ትንቢት እናገር ነበር። ምክትል ኮማንደር መድረስ ማለት ከሀገር መሪም በላይ ነው። ከሀገር መሪም በላይ ነው። አሁን ምናልባት ኮንስታብል ልትኖሩ ትችላላችሁ፣ አላቅም።
እርግጠኛ ነኝ ሁሉም ከኮንስታብል በላይ ወጥቷል ብዬ ነው የማስበው። ረጅም እድሜ ሰጥቷችሁ ፍላጎታችሁ ተሟልቶ እኔም በሕይወት እያለሁ የሚቀጥለው ደግሞ ሁላችሁም ምክትል ኮማንደር ደርሳችሁ ማየት እፈልጋለሁ። ከጤና፣ ከደስታ፣ ከፍስሐ፣ ከእድገት ጋር።
አለባበስ አይሰማም። አለባበስ።
አመሰግናለሁ። በጣም አመሰግናለሁ።
ይታገሱ ተከተል እባላለሁ። የስምንተኛ ኮርስ የአዲስ አበባ ፖሊስ ሰልጣኝ ነኝ። 1993 አካባቢ ላይ ነው የገባነው። ጥሩ ጊዜ እያሳለፍን ያለ ነው። እውነት ስሜቱ የተለየ ነው። ከ20 ዓመት በኋላ ያገኘናቸው አሉ። መሀል ላይም በስራ አጋጣሚ አብረናቸው የሰራናቸው ጓዶቻችን አሉ። ከእነሱ ጋር ተገናኝቶ እንደዚህ አይነት የፍቅር የመተሳሰብ ጊዜ ማሳለፍ፣ እንደገና ማህበሩ በማህበራዊ ሚዲያ ቢንቀሳቀስም ግን እያደረገ ያለው አስተዋጽኦ በጎ አድራጎቱንም እንደገና ያለፉ ጓደኞቻችንን ማሰቡ፣ ቤተሰቦቻችንን ማሰቡ እጅግ በጣም ደስ የሚል፣ ውስጥን የሚነካ፣ መምህራኖቻችንን በእንደዚህ አይነት መልኩ ማመስገን እጅግ በጣም ደስ የሚል ነው። እንግዲህ እንደ እግዚአብሔር ፍቃድ ቀጣይነት ይኖረዋል የሚል እምነት ተስፋ አለኝ። ወደ 6 ዓመት አገልግያለሁ። ወደ 6 ዓመት አገልግያለሁ። ከ93 ከስልጠናው ጊዜ ጀምሮ እስከ 98 መጨረሻ አገልግያለሁ ፖሊስ ቤት ውስጥ እና ብዙ ፈታኝ ነገሮች አሉ፣ ደስም የሚሉት ነገሮች አሉ። የዛን ያህል ፖሊስ የህብረተሰቡ ዘብ ነው፣ ወታደሩም የሀገር ጠባቂ ነው፣ የህብረተሰቡ አገልጋይ ነው የሚለው ስሜት የሚለው መርህ እውነት የሚሆንበት ጊዜ ይመጣል ብዬ አምናለሁ። እሱም እንዲሆን ጸሎቴ ነው፣ እምነቴ ነው። ያ ሳይሆን ሲቀር ማህበረሰቡም ከፖሊስ ጋር የራሱ ግንብ ይገነባል። በአይነ ቁራኛ መታየት፣ በሰፈር ውስጥ ስታልፍ እኮ አንዳንድ ሰፈር ላይ ምን አይተው መጡብን አይነት ነገር ስሜት ይሰማል። ግን እውነትም ሳይንሱ ደግሞ የትምህርቱ ማሰልጠኛ ላይ የሚሰጠን ትምህርት ተግባራዊ ቢሆን በእርግጠኝነት እነዚህ ነገሮች ይመጣሉ። ህብረተሰቡና ፖሊስ እርስ በራስ የሚደጋገፉበት፣ እያንዳንዱ ማህበረሰብ ለራሱ ለአካባቢው ዘብ እንደሆነ የሚያውቅበት፣ ያሉት ጋጠወጥነቶችም ወንጀሎችም በሰፊው የሚቀንሱበት ነገሮች ይመጣሉ። የዛኔ ተነሳሽነት ከራስ ነው የሚኖረው እና ትንሽ ይቺ የፖለቲካ አጣብቂኟ gap ብትኖረውና ሙያው በሳይንሱ ቢሄድ ምኞቴ ነው።
የዛሬ 20 ዓመት ሳያችሁ ሁላችሁም ልጆች ቱታ የሰፋችሁ፣ ሰፋፊ ቱታ የለበሳችሁ ልጆች ጸጉራችሁ ትናንሽ ሆኖ ነው የማውቃችሁና አሁን ደግሞ ወደ ስልጠና እንግባ ቢባል ከኔ ጀምሮ ቱታ የማይበቃን ትላልቅ ሽማግሌዎች ሆናችሁ እንኳን የኔ እድሜ ላይ አደረሳችሁ። በጣም ደስ ይላል። እንግዲህ በቀጣይ ደግሞ የ25ኛ ዓመታችሁን ስናከብር እድሜ ሰጥቶን አብረናችሁ ቁጭ ብለን የምንጫወትበት ያውም ሰፊ ጊዜ ሰጥተን ማለት ነው። ዛሬ ተቻኩለን ነው። ሌላ ጊዜ በጣም ሰፊ ጊዜ ሰጥተን ለ25ኛ ዓመት በዓላችሁ ኢዮቤልዩ ነው የሚባለው አይደል? 25ኛ ዓመት እንግዲህ ለ25ኛ ዓመት በዓላችሁ በሰላም ያብቃችሁ፣ በሰላም ያብቃን፣ አይለየን።
ለ20ኛ ዓመት የምረቃ ፕሮግራማችሁ አደረሳችሁ። ሁለት ነገሮችን ብቻ መናገር ፈልጋለሁ። አንደኛው እንደዚህ አይነት እድል በማግኘታችሁ በጣም ደስተኛ በመሆናችሁ ደስታችሁ ከፊታችሁ ይታያል፣ ደስታችሁ ከግንኙነታችሁ ይታያል። ይሄ ደስታችሁ ተጠናክሮ ይቀጥል፣ ፈጣሪ ይባርክላችሁ ማለት እፈልጋለሁ። ሁለተኛው አሁንም ደግሜ የምለው ይሄን አይነት እድል አጠናክራችሁ ቀጥሉ ነው። ትልቅ እድል ነው። ትልቅ ተስፋ ነው። አብሮ መብላት አብሮ መጠጣት ቀላል ነገር እንዳይመስላችሁ። ምንጊዜም ቢሆን በሄድንበት ሁሉ ልባችን የሚይዝ ነገር ነው። ኃይል ያለው ጉዳይ ነው። አብሮ መብላት አብሮ መጠጣት በስጋዊ ብቻ የሚገለጽ ሳይሆን በመንፈሳዊ ሕይወት ውስጥ የሚገለጥ ጉዳይ ነው። ይሄን አጠናክራችሁ መቀጠል አለባችሁ። ቀጣይ ዘመናችን እግዚአብሔር አንድነትን፣ ፍቅርን የሚሰጠን ዘመን ነው። ይሄ ጊዜ ይሄ ወቅት በዚህ ሁኔታ መገናኘት ማየት ለእኛም ለሀገራችንም ትልቅ ተስፋ ነው። እኔ ፍቅራችሁን አጠናክራችሁ ቀጥሉ፣ እግዚአብሔር ይባርካችሁ ማለት እፈልጋለሁ። አመሰግናለሁ።
ስሜ ቤተልሔም አየለ ይባላል። ኢንስፔክተር ወይም በአሁኑ ሊጸድቅ በተዘጋጀው አጠራር ሻምበል እንደማለት ነው። ከ1993 ዓ.ም. ጀምሮ የአዲስ አበባ ፖሊስ ኮሚሽን አባል ነኝ። በተለያዩ የስራ ኃላፊነቶች ላይ ሰርቻለሁ። ከወንጀል መከላከል ጀምሮ በክትትል ፖሊስ አባልነት፣ በህዝብ ግንኙነት ባለሙያነትና በአስተዳደራዊ ስራዎች ላይ አሁን በእቅድ ዝግጅት ማስተባበሪያ ኃላፊ ሆኜ እያገለገልኩ ነው ኮሚሽኑ። ፖሊስነት፣ ወታደርነት ሰዎች ምርጫ በማጣት የሚቀላቀሉት፣ በትምህርት ዝቅተኛ ውጤት በማምጣት የሚቀላቀሉት ሙያ ነው የሚባለው ነገር በጣም በበርካቶቻችን ጋር ያጋጠመን፣ ያየነው፣ የሰማነው ነው። ውሸት አይደለም ማለት ነው። የኔ አገባብን በተመለከተ ማለት ነው፣ እኔ ስገባ of course በጣም young ስለነበርኩኝ የስራ አቅጣጫዎች ፈልጌ ደክሜ አጥቼ ምናምን አልነበረም። የመጀመሪያ የስራ ሙከራዬ ነው። ስገባም ምንም አይነት orientation ቀድሞ ባይኖረኝም ማለት ነው፣ ተፈጥሮዬ ይመስለኛል ነገሮችን እወጣለሁኝ። Requirement ኡን ስመለከተው እኔ ማሟላቴን እርግጠኛ ከሆንኩ በኋላ ያን fit ማድረግ ማለት እኔም እወጣዋለሁ የሚል መደምደሚያ ይዤ ነው የገባሁት። አጋጣሚ ሆኖ ከቤተሰብም ከቅርብ ቦታም አካባቢ ሞዴል የሆነኝ ፖሊስ አባል የሆነ ሰው አላቅም ነበርና ወድጄው ፈልጌው ምናምን ብዬ መዋሸት አልፈልግም። ከገባው በኋላ ግን እውነት ለመንገር ነው ረጅም ረጅም ዓመት በተለያየ አስቸጋሪ የስራ ባህሪዎች ውስጥ ስናልፍ በርካታ አባሎቻችን በእድገት በተለየ የጥሩ ክፍያ ወደ ተለያየ ቦታ ሲሄዱ ሁለት ሶስት ጊዜ የተሻለ የስራ እድል ሁሉ ተገኝቶ መልቀቅ አቅቶኝ የእውነት በፍቅር በመቆየት ፍላጎት ማለት ነው የቀረሁበት ነውና ፖሊስ ቤት ምናልባት አንደኛው ነገር ሰው ሞዴል ኖሮት ወዶት ይገባል። ሰዎች ከሚሉት ያ በማጣትና አማራጭ በማጣት ይገባበታል ብለው ከሚሉት ሌላ ሁለተኛው ነገር ደግሞ ማለት ነው ፈልጎትም ይገባል። በእርግጠኝነት ግን መናገር የምችለው ከገባ በኋላ የሚጠላ የሙያ አይነት አይደለም። ዋናው ያንተ ከልብ የማገልገል ስሜትና ትክክለኛ ሙያውን የመውደድ በፍቅር የመያዝ ጉዳይ ነውና እኔ እንደዛ አይነት ስሜት ይሰማኛል። እወደዋለሁ ፖሊስነቴ። አሁን መጀመሪያ ስንገናኝ እንደነገርንህ 812 ነን። 860 ነበር እና መጀመሪያ liquidate በሚደረግ የመጀመሪያ ደረጃ የ recruit period የሚባል አለ። ከሲቪልነት ወደ ወታደርነት መለወጥ ይችላል አይችልም ተብሎ የመጀመሪያው እይታ ማለት ነው። በዛ የስነ ምግባርም አብረው መቆየት ባልቻሉ በተለያዩ ምክንያቶች 812 ሆነን ነው ምርቃት ድረስ የደረስነው ማለት ነው። ያ ማለት ከወጣን በኋላ በ10ሩም ክፍለ ከተሞች፣ አሁን ክፍለ ከተማ ያኔ እኛ ስንቀጠር ወረዳ ይባል ነበር። በ28ቱም ወረዳዎች በአምስት ዞኖች ተበታትነን አንገናኝም። እውነት ለመናገር ለበለት ግን በተገናኘነው መጠን የኮርስ ሰውን ስታገኝ የኮርሴ ልጅ ነው በተለምዶ የምንለውና ትልልቅ ሆነንም የኮርስ ልጅ ነው የምንባባለውና አትገናኝም። በቅርበትህ ላሉ የተወሰኑ 10 15 አካባቢ እንጂ ያን ያህል አትገናኝም። ሁልጊዜ ግን በኮርሱ በአባላቶቹ መካከል የሚፈጠሩ የተለዩ ነገሮች ካሉ ልደት፣ ሞት ሊሆን ይችላል፣ ስራ የተለየ ማግኘት፣ ሹመት ሊሆን ይችላል። እነዚህን ነገሮች ሁሉ እንሰማለን። በጣም በፍቅር እነዚህን 20ዎቹም አመት በሙሉ የኮርስ ልጅ የሚለውን ስሜት ሳንተወው ነው እዚህ የደረስነው። ከዛ ይሄን ፕሮግራም ለመመስረት በዋናነት እንዳውም ከሰራዊቱ ውጪ ሆነው ግን በግላቸው እዚህ ኢትዮጵያ ውስጥ የሚሰሩ ሁለት ሰዎች ናቸው። የፌስቡክ platform ተዘጋጀ። እውነት ለመናገር ብዙ ሰዎች ማለት ነው ፌስቡክ እንደዚህ ማህበራዊ ሚዲያዎችን ለመጥፎ ነገር በብዛት ሲጠቀሙበት እናያለን እና እንዳጠቃቀምህ ነው ነገሮች። ያ መስመር ለኛ ረዳን። እነዚህ ሁለት ልጆች አነሳሱት፣ platform ኡ ተዘጋጀ። እስቲ እንገናኝ፣ እናውራ፣ በሂደት ውስጥ የምናደርገውን እግዚአብሔር ያውቃል እየተባለ መነጋገር ጀመር እና የዛሬ ዓመት ከኮሮና በፊት ነው ለብቻ መጀመሪያ ሀገር ወዳድ የፖሊሶች ማህበር የሚል አንድ በፌስቡክ ላይ የተዘረጋ እንትን ነበረ፣ group ነበረ። ከዛ ደግሞ ተነጠለና ስምንተኛ ኮርስ ለብቻ ያንን ማድረግ ጀመረ። ከዛ ድግግሞሽ መጣ፣ የኮቪድ issue መጣ። ብዙዎቻችን ባሰብነው መጠን መገናኘት አልቻልንም። ሚያዝያ 9 ነበረ ትክክለኛው የእኛ ጊዜና ያኔ እንገናኛለን የሚል ሀሳብ ይዘን ነበር ምናምን እንዳልኩ እየቆየምን አሁን በስተመጨረሻ ላይ at least ይሄ ፕሮግራም በጎ ምግባር በማድረግ ሊጀመር ይገባል። የመገናኛ የመሰባሰቢያ መድረክ ይሆናል። ከዛ በኋላ ቀጥሎ ማለት ነው ያለንን potential በያለንበት ያለንን potential አንዱ ለአንዱ እየተመጋገበ ጥሩ ነገር ማድረግ እንችላለን። በተለይ ማለት ነው አዲስ ለሚመጡ የፖሊስ አባላት ለአርአያነት የሚበቃ ነገር መስራት እንችላለን። ፖሊስነት ያለውን ፍቅር ማካፈል ማውረስ እንችላለን። ማውረስ ማጋባት እንችላለን።
እና ለመልካምም ነገር ማለት ነው። ያንን እያልን መጣን። እንግዲህ በፈጣሪ ፍቃድ ሆኖ ለዚህ ደረስን። Contribution ኑ ሲጠየቅ ሁሉም ሰው በጣም በደስታ ነበር ያደርግ የነበረው። ያለውን እውቀት ጊዜ ይሰጥ ነበረ። ከዛ ምን ተጠቀምሽ ብትለኝ እስከ ዛሬ በቃ የልጅነት የወጣትነት ጓደኞቼን አገኘሁኝ። በአንድ ቋንቋ የምናወራ ሰዎች ነን። በአንድ ቋንቋ የምናወራ ሰዎች ነን ማለት ሳኮርፍ ያውቃሉ፣ ስደሰት ያውቃሉ፣ ሲከፋኝ ያውቃሉ፣ ስቆጣቸው ይሰሙኛል። በቃ ማለት ምናልባትም በእድሜ ተቀራራቢ ነን፣ ግን በማህበራዊ status ኣችን ከፍ ያሉ ሰዎች እንኳን ቢሆኑ በከፍታና ዝቅታ መለካካት የለም። እኛ መካከል እኩይነት ነው ያለውና ጓደኞቼ መልሼ አግኝቻለሁኝ። ጓደኛ ደግሞ የህይወት ክፍተትን ይሞላል እና እሱ በጣም ደስ ብሎኛል። ዩኒፎርም ልብስ እንጂ ዩኒፎርም ባህሪ የለንም። ክብርህን መጠበቅ አለብህ። በየትኛውም ጊዜና ሁኔታ ስሜትህን መቆጣጠር አለብህ። ካንተ ጋር ብጣላ emotion ኤ መቆጣጠር አለብኝ። ፖሊስ ባልሆንም ባለብስ ራሱ ከኔ የሚጠበቅ ነገር አለና ከዛ ከኛ የሚጠበቀውን ስብዕና መላበስ ይጠበቅብናል። ወጣቶቻችን ማስተማር አለብን። እኛ መካከል ያሉ ወጣቶችን ማለት ነው። እኛ አሁን ምናልባት የመካከለኛው ትውልድ ሰዎች ነን ብዬ አስባለሁኝ። ከ35 ዓመት በላይ ነን minimum ብታስበው ማለት ነው። እና አዳዲስ የፖሊስ አባላቶች ከኛ የሚማሩት ብዙ ነገር ሊኖር ይገባል። መድረኩን እያመቻቸን መንገር መቻል አለብን። ሰው ከእናንተ ይሄን ይጠብቃል። በጨዋነት ማናገር፣ የኔ እመቤት የኔ ጌታ ማለት ይፈልጋል። In heart ላፍ ብቻም አይደለም። ከዛ በኋላ የተቻለውን የመጨረሻ አቅም ተጠቅመህ ማገዝ መቻል። እኔ ብዙ ጊዜ የማነሳው ነገር አለ ስለ ፖሊስነት ሳስብ ማለት ነው። የምድራዊ ስራ ብቻ አይደለም እላለሁኝ። አላቅም ካጋነንኩት ምንድነው ስለ ሞተ ሰው ነው እኮ የምትከራከረው። አላግባብ ስለተወሰደ ሀብትና ንብረት ነው የምትከራከረው። ስለተጣሰ መብት ነው የምትከራከረው። እና መላእክት እኮ አይደለም ይሄንን እየተከራከሩ ያሉት። We're the one to solve that problem። እና ያንን መተን እየሰራ ከዚህ በላይ ምን የጽድቅ ስራ አለ? ስለዚህ በዋልንበት ቦታ ላይ while ፖሊስ እስከሆንን ድረስ ውጤታማ የሆነ ስራ የሚያስመሰግን በየቀኑ እሰይ ይሄን ነገር successfully ጨረስኩት፣ ሰው በእኔ ተደሰተ እምንል እንድንሆን። የሚያማርሩ ነገሮች ሊኖሩ ይችላሉ። ደሞዝ ሊያንስ ይችላል። አዎ አምናለሁ። ትራንስፖርት እጥረት ሊኖር ይችላል። በእኛ መልካምነት ግን ማለት ነው እነዚህን ነገሮች ሁሉ መፍታት እንችላለን። እኔ በጨዋነት ከጠየቅኩት እኮ የታክሲ አላወጣም፣ በሊፍት በሰላም ሰጥቶኝ በስነ ስርዓት ይመለሳል። በእኔ የሚተማመን ማህበረሰብ እንዲሆን ካሳየሁት ማለት ነው። ስለዚህ ከኛ የሚጠበቀውን የመጀመሪያውን ባገኘነው አጋጣሚ መቀየር አለብን፣ እንደ ተቋምም እንደ ግለሰብም ማለት ነው። ሁለተኛው ማህበረሰቡ ላይ ደግሞ ማለት ነው አሁንም የዩኒፎርም አስተሳሰብ መጥፋት መቻል አለበት። በተለያየ አጋጣሚ ማለት ፖሊስነቴን መጥቀስ ያለብኝ የሆነ አጋጣሚ ቢኖር ባይኖርም በነገሩ እኔ የትኛውም ቦታ ላይ ፖሊስ መሆኔን እናገራለሁ እና discuss እናደርጋለን ምናምን እና አንዳንዴ በሙያዬ መኩራቴ እና በምሰጣቸው argument ኦች ምናምን ይገረሙና ግን እኮ እንደናንተ አይደሉም የሌሎቹ ፖሊሶች ምናምን ይላል እና segregate ያደርግሃል በየመካከል እናንተ ሌላ እና እኛ ሌላ አይደለም። እንዲህም አይነት ፖሊስ አለ፣ እንዲህ አይነትም ሙያ ነው ብሎ ማመን መቻል አለበት። በአቅሙ በሰዓቱ ማለት መግባት ወደ ፖሊስ መቀላቀል በሚችልበት እድሜ ያለ ሰው ፖሊስነት መግባት አማራጭ የሌለው አይነት ነገር ወይም አማራጭ ከማጣት መመደብ የለበትም። ገብተን አይተነው ራሳችንን አብቅተን እኛ ታናናሾች አሉን። እውነት ነው የምነግርህ፣ እኛ ስምንተኛ ኮርሶች ነን፣ 12 13 ያሉ ገብተው ስራቸውን እያከበሩ እየሰሩ ትምህርታቸውን እየተማሩ ዛሬ ማስተርስ ከኛ የተሻለ የትምህርት ደረጃ ላይ ደርሰው በሙያ እዛ ውስጥም በትልቅ ቦታ ላይ ያሉ ወጥተውም አንቱ የተባለ ቦታ ላይ ያሉ ሰዎች አሉ። ይሄ base ነው። ሀገር ማገልገል ደግሞ ክብር ነው። ስለዚህ 5ም 6ም 7ም ዓመት እየተገለገለ ራሱን አስተምሮ ህዝቡን በትክክል ጠቅሞ የህይወት ልምድ ቀስሞ ማንም እኮ አያገኘውም ይሄንን። ማለት እኛ እኮ ብዙ ማህበራዊ ዳኝነት እንሰጣለን። የታመመ case ላይ እንገባለን። የወለደ case ላይ እንገባለን። የትዳር ጉዳይ ላይ እንገባለን። የፍቅረኛሞች ጉዳይ እንገባለን። በንግድ መካከል ያለ ችግር ውስጥ እንገባለን እና በጣም በስለህ እንድትወጣ ይረዳሃል። እና እነዚህን ማገልገሉ ማህበረሰቡ በቀናነት አይቶ ልጆቻቸውን ፖሊስ መሆንን መጥላት የለባቸውም እና ያንን ነው የምለውና በቻልነው መጠን የገጽታ ግንባታ ስራ ይጠበቅብናል ከኛም እነሱም ቢሰሩበት ግን አይከፋም። አመሰግናለሁ መሳይ። እሺ።
ደሰን ተሰማ፣ ኢዮብ ከበደ፣ ታምራት ፈቀደ፣ ጸጋዬ አርጋው፣ አብርሃም አሰፋ፣ አብርሃም ሱማሌው በሚል ቅጽል ስም ነው አብዛኞቻችን የምናውቀው። በጣም ተጫዋች ልጅ ነበር። አያል በለጠ፣ ቀልድ ማያልቅበት ልጅ፣ አየናቸው ንጋቱ፣ ዳምጠው አበበ፣ ጎሳዬ ተስፋዬ፣ ትእዛዙ ዳምጠው፣ ቶፊቅ መሐመድ፣ ፍሬው ለማ፣ ተካልኝ አባተ፣ ታደሰ ዳባ፣ ዳንኤል ወንድሙና ሙሉጌታ መለሰ። ነፍሳችሁን በአጸደ ገነት ያኑርልን። እነዚህ ናቸው የሰማናቸው ዝርዝሮች። እንግዲህ በተለያየ አጋጣሚ ያልሰማነው ካለ አሁንም ኮሚቴው በዚህ በዕለቱ ባይደርስም ከዚህ በኋላ የሚደረጉ ነገሮችን አሁን ከጠራናቸው ሰዎች እኩል የምናስተናግድ መሆኑን በዚሁ አጋጣሚ መንገር እንችላለን።
ስለዚህ እንግዲህ በዚህ ፕሮግራም ላይ እንግዲህ እግረ መንገዳችንን የተገኙልን ወላጆችም ባለቤታቸውም የቅርብ ሰዎቻቸው ስላሉ ለምስጋና ያክል እኛ ከጎናችን አብረውን ሲተኙ አብረውን ሲሮጡ ስንበላ የጠጣን ሰዎች ቢለዩንም ግን እኛ አጋር ለመሆን ትልቅ ነገር ነገሩ አይደለም። ቀጣይ ግን ይሄ ህብረት ስለሚቀጥል ወላጆቻቸውን እየገባን እዚሁ ፊታቸው ይሄን ነገር እናደርግና እስቲ አስተያየታቸውንም እንሰማለን ከነሱ።
ያው በልዩ ልዩ ምክንያት ቤተሰቦቻቸውን ያላገኘናቸውና እዚህ ደግሞ መምጣት ያልቻሉ አሉ። ያሉበት እናደርስ መሆኑን እያሳወቅን በአሁኑ ሰዓት ቅድም ከተናገርኩት ማሳሰቢያ በኋላ 12 ቤተሰቦችን መዝግበናል። ስለዚህ 12ቶቹን እዚህ እንሰጣለን ማለት ነው። እንግዳውን ይጋብዙልኝ ለመስጠት ማለት ነው።
እሺ፣ ይሄን በጎ ነገር እንግዲህ እንዲሰጡልን የምጋብዘው በባላገሩ ቴሌቪዥን የቀድሞ የመከላከያ ሰራዊትና የፖሊስ ሰራዊት የቴሌቪዥን ፕሮግራም መስራች ጋዜጠኛ ሻምበል ባለብዙ ታሪክ በርካታ መጽሐፍቶችን እኛ ደብዳቤ ይዘን ሄደን ትልቅ ታሪክ ይዘን የመጣን እኛም በእሳቸው ታሪክ ውስጥ አንድ መስመር የተጻፈልን።
ባለብዙ ታሪክ
ስለዚህ ሻምበል አክሊሉ ዘውድ ወደዚህ እንጋብዛቸዋለን።
ሻምበልዬ በአክብሮት እባክዎን እዚህ ይምጡ።
ሞቅ
አንቱ አትበይኝ ተብያለሁ ከትላንት ወዲያ፣ ግን ምን አደርጋለሁ መቼም።
አንተ እንባባል ተባብለናል። ጋዜጠኛ ዋና ኢንስፔክተር ሳሙኤል ጀልዱን።
የመነን ገብረስላሴ ቤተሰብ እዚህ መጥተው የማስታወሻውን ስጦታ እንዲቀበሉልን እንጠይቃለን።
ለጸጋዬ አርጋው ቤተሰብ፣ ጸጋዬ አርጋው ቤተሰብ፣ አብርሃም አሰፋ ቤተሰብ፣ አብርሃም አሰፋ፣
አክብራችሁን ስለመጣችሁ እናመሰግናለን። እሺ፣ የወንድማችን ነፍስ ይማርልን።
አያል በለጠ፣ እግዚአብሔር ያጽናዎት። አየናቸው ንጋቱ ቤተሰብ፣ ታደሰ ዳባ ቤተሰብ፣ ታደሰ ዳባ፣ ለተካልኝ አባተ ቤተሰብ፣ የትእዛዙ ዳምጠው ቤተሰብ፣ ትእዛዙ ዳምጠው እናቱ ናቸው።
የአቦ አስራት ካሳዬ እባላለሁኝ። ወደዚህም የመጣሁት ስምንተኛ ኮርስ 20ኛ አመቱን ለማክበር ነው። እዚህ እየመጣ ነውና ፕሮግራሙን ለማክበር ነው። ፖሊስ ቤትን በጣም ፈልጌው ወድጄው የገባሁበት መስሪያ ቤት ነበረ እና በአጋጣሚ ስላልተመቻችልኝ ነው የለቀኩት እና በጣም ወደው field ነበረና ወድጄው ነው የገባሁት። 6 አመት ከ4 ወር ሰርቻለሁ። አዎ፣ ባንዲራ፣ የፖሊስ ባንዲራ ነበረ እኔ የሚይዝ የነበረው እና በዛ በጣም በቃ ደስ ብሎ ነበረ። በቃ ስልጠናውንም በሚገባ አንድ አመት ያህል ነው የሰለጠንነው። በሚገባ ነበር የሰለጠንነው። ደስ ብሎ ነበር ያከበርኩት። ፈልጌው ወድጄው የተቀጠርኩት ስራዬ ነበረ። ግን ያው ልቀጥል አልቻልኩም። አሁን ወደ ሌላ መስሪያ ቤት ነው የምሰራው። ናሽናል ባንክ ነው የምሰራው። አሁን በፖሊስ ቤት ብዙ ያተረፍኩት ትሩፋቶች አሉ። ለምሳሌ በ confidence ሙሉነት እንዲሰማ ያደርጋል። ሚኒቴሪ ቤት ስገባ ሙሉነት እንዲሰማ ያደርጋል። ተጠያቂዎችን ታውቃለህ፣ ህግን ታከብራለህ። ይሄ ሁሉ ነገር ከፖሊስ ቤት ያገኘሁት ትርፌ ነው። ሰው በፖሊስ ላይ ጥሩ አመለካከት የለውም ነበረ። ለምን መሰለ? አንደኛ ነገር ወንጀለኛን አጋልጦ የመስጠት ፍርሃት አለበት። ይሄ የምልህ ለምንድን ነው? አጋልጦ ከሰጠ ደግሞ ሌላው የጥቃት ነገር ይደርስብኛል በሚል ሳቢያ ወንጀለኛውን ደብቆ ነበር ህብረተሰቡ የሚኖረው የነበረው። ስለዚህ ያ ሁሉ ተጽዕኖ ይፈጥር ነበር። እኔ በሰፈሬ መድበውኝ ነበር። ፈረንሳይ ነበረ ሰፈሬ። ኧረ እባክህ እኔ ቀባሪ እንዳታሳጣኝ ብዬ ነው፣ ቀባሪ እንዳታሳጣኝ ብዬ አዛዡን ለምኜ እንደገና ወደ የካ ክፍለ ከተማ የተዛወርኩት እና ይሄ ሁሉ ገጠመኛል የፖሊስ ቤት። ኢትዮጵያዊነትን ዝም ብለህ የምታገኘው ነገር አይደለም። ኢትዮጵያዊ ስትሆን ኢትዮጵያ ማለት እኮ በቅኝ ያልተገዛች ሀገር ነች እኮ። አገሬ በነጻነት የኖረች ሀገር ነች። እንዴት ብዬ ልግለጽልህ? በቃ ሀገሬ ብዙ ታሪክ ያላት ሀገር ነች። ብዙ በሃይማኖቱም በሁሉንም ነገር አቻችላ የምትኖር ሀገር ነች ሀገሬ። ስለዚህ እኔ ኢትዮጵያዊ በመሆኔ ኩራቴ ነው። በቃ በጣም ይሄ ነው ብዬ አልገልጽልም። በኢትዮጵያዊነቴ አላፍርበት፣ እኮራበታለሁ። ኢትዮጵያ እንደ በፊታችን እንደ ቀድሟችን አንድ እንሁን፣ በቃ በኢትዮጵያዊነታችን እንኩራ ብዬ ነው ማስተላለፍ የምፈልገው። አብሽር፣ ችግር የለም። አመሰግናለሁ።
የተከበራችሁ ተመልካቾቻችን ለዛሬ ያዝነው የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ይህንን ይመስል ነበር። በምዕራፍ 2 የእረፍት ቆይታችን የተከናወኑ event ኦችን ወደ እናንተ በተከታታይ 2 ሳምንት ስናደርስ ቆይተናል። ከሚቀጥለው ሳምንት ጀምሮ መደበኛ የገሞራ፣ የጀግኖች መንበር እንዲሁም የዘይት አልባ ፋኖስ መሰናዶቻችን ወደ እናንተ መቅረብ ይቀጥላሉ ማለት ነው። በአጋጣሚ ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ሐሙስ ምሽት ከ5 እስከ 6 ወደ እናንተ በድጋሚ ይተላለፋል። በአማራጭም በባላገር Official የዩቲዩብ ቻናል እንዲሁም ፌስቡክ ገጻችን ላይ ያመለጧችሁን ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። አንድ ወሳኝ ነጥብ እዚህ ጋር ተናግሬ የዛሬውን ፕሮግራም ላጠናቅ። በ1983 የቀድሞ ታላቅ ጦር ሲበተን በጦርነቱ ምክንያት በተለይ ከኢትዮ ሶማሌ ጋር እንዲሁም ከህወሓት የረጅም ዓመት የትግል ጦርነት ጋር በተያያዘ በርካታ ልጆች ወላጆቻቸውን አጥተው ህጻናት አምባ የሚባል ትልቅ ተቋም ተቋቁሞ ወላጅ አልባ ህጻናቶች የኢትዮጵያ ሕዝብ እዛ እንደ እናትና እንደ አባት ሆኖ አሳድጓቸው ዛሬ ትልልቅ ቦታዎች ላይ ትልልቅ ደረጃ ላይ መድረሳቸው ይታወቃል። አሁንም በተካሄደው ጦርነት በጣም በርካታ ልጆች ወላጆቻቸውን ማጣታቸው እሙን ነውና እንዲሁ በየሜዳው ተበትነው እንዳይቀሩ ህጻናት አምባን የመሰለ ተቋም በድጋሚ በሀገራዊ መልክ ተቋቁሞ መላው የኢትዮጵያ ሕዝብ እናትና አባት ሆኖ እንዲንከባከባቸውና እንዲያሳድጋቸው የሚያደርግ ተቋም መንግስት ሊያስብበት ይገባል የሚል አስተያየት መስጠት እንፈልጋለን። ለዚህም እንደ በቂ ግብአትና አጋዥ የቀድሞቹ የህፃናት አምባ ልጆች ከምንጊዜውም በበለጠ መልኩ ይህንን ነገር ለማስተባበርም ለመደገፍም ከጎን ለመሆንም ፈቃደኛ እንደሚሆኑ ተማመናለሁኝ። የተከበራችሁ ተመልካቾቻችን ለዛሬ ያለን ፕሮግራም ይህንን ይመስል ነበር። ድል ለኢትዮጵያ እንዲሁም ደግሞ ክብር ለቀድሞ የኢትዮጵያ ሰራዊት በማለት ፕሮግራማችንን በዚሁ እናጠናቅቃለን። አስተያየት፣ ጥቆማ፣ ሀሳብ ካላችሁ ደግሞ ከዚህ ከታች በተቀመጡ ስልክ ቁጥሮች እየደወላችሁ ልታገኙን ትችላላችሁ። ከቀሪ የባላገሩ ምርጥ የመዝናኛ ፕሮግራሞች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።